ወደ ቀዳሚው ዜና አልፋለሁ። የአንጋፋው ድምፃዊ አለማየሁ እሸቴ ስርዓተ ቀብር ዛሬ ጳጉሜ 2 ቀን 2013 ዓ.ም በአዲስ አበባ ቅድስት ስላሴ ካቴድራል ተፈጸመ። ስርዓተ ቀብሩ የተፈጸመው የድምፃዊ ወዳጅ ዘመዶች፣ ባልደረቦችና አድናቂዎች በተገኙበት ነው። ፍቅርተ መንገሻ ዝርዝሩ እንደሚከተለው ታቀርበዋለች።
ኢትዮጵያዊው ኤልቪስ ፕሪስሊ የተባለ የሚጠራውና ዘናጩ፣ ወደረኞቹ ደግሞ አለማየሁ ቴክሱ፣ ነጭ ነው ፈረሱ እያሉ የሚያሞካሹት ድምፃዊው አለማየሁ እሸቴ በ1933 ዓመተ ምህረት መሃል አዲስ አበባ አባ ኮራን ሰፈር ከአባቱ ከአቶ እሸቴ አንዳርጌና ከእናቱ ከወይዘሮ በላይነሽ የሱፍ የተወለደው የአባቱም የእናቱም ብቸኛ ልጅ አለማየሁ እሸቴ የልጅነት ሕይወቱ በአዲስ አበባና በወሎዋ ኮምቦልቻ መካከል የተሳሰረ ነበር። አለማየሁ ምንም እንኳን አባቱ እንዲማር ተምሮም ትልቅ ሰው እንዲሆን እንጂ ዘፋኝ እንዲሆን ባለመፈለጋቸው ምክንያት ከፍተኛ ተቃውሞ ቢገጥመውም እሱ ግን እሺ ብሎ ልቡ ከወደደው ጉዞ አልተመለሰም። እንዲያውም ለፍቅር ብሎ የጀመረው ማንጎራጎር ሲገፋ ሲገፋ 1955 ላይ ወደ ፖሊስ ኦርኬስትራ ደጅ ወሰደው። የፖሊስ ኦርኬስትራም በኮሎኔል ረታ ደመቀ የልብ አጋዥነት የወጣቱን የሙዚቃ ተሰጥኦ ተረድቶ ወደ ሰፊው የሙዚቃ ባህር ሰተት ብሎ እንዲገባ መንገድ ጠረገለት። አለማየሁ እሸቴ ከዋልያስ፣ ከአይቤክስ፣ ከሸበሌ፣ ከዳህላክ፣ ከሮሃ ባንድና ሌሎች ባንዶች ጋር አብሮ እየሰራ ሲሆን በኢትዮጵያ ብሔራዊ ቲያትርም ተቀጥሮ ለረጅም ጊዜ አገልግሏል። አለማየሁ እሸቴ በሕይወት ዘመኑ ከ400 በላይ ሙዚቃዎች በጥራት ሰርቶ ለኢትዮጵያና ለዓለም ያበረከተ፣ በስራው ቸልታን የማያውቅ፣ ሙያውን አክባሪና ታታሪ ሙዚቀኛ ነበር። ብዙዎቹ ዜማዎች የራሱ ድርሰቶች እንደሆኑ የሚነገርለት አለማየሁ ዘፈኖቹ በአብዛኛው በቁም ነገር የተሞሉ፣ ቤተሰብንና ማህበረሰብን የሚያንጹ፣ የሚገስጹ፣ መንገድ የሚያመላክቱና ማህበረሰባዊ ፋይዳቸው እጅግ የጎሉና ጠንካራ መልእክቶችን የተሸከሙ ናቸው። በዚህ ረድፍ እነማን ይሆን ትልቅ ሰው፣ ጭሮ አዳሪ ነኝ፣ መማር መመራመር፣ ትላንት ዛሬ ቢሆን፣ ተማር ልጄ፣ ስቀሽ አታስቂኝ የመሳሰሉት ላብነት ብቻ ሲጠቀሱ፣ እንደ ወታደር ነኝ፣ ኢትዮጵያና የብሩህ ተስፋ እሸት የመሳሰሉ ሀገራዊ ዘፈኖች ደግሞ በሌላው ረድፍ ይታያሉ። HIV ኤድስን፣ የኮቪድ-19 ስርጭትን ለመቆጣጠር በተሰሩ ማህበረሰብ አገልጋይ ዜማዎችም ላይ የአለማየሁ ጉልህ አሻራ ታትሞባቸዋል። የአለማየሁ ዘፈኖች በሀገሩ ኢትዮጵያ ብቻ ሳይገደቡ አልፈው እንደ ጥቁር ግስላ አይነት ድንበር ተሻጋሪ ዘፈኖችም ለአፍሪካውያን ወንድሞቻችን የጥቁር ሕዝቦች የነጻነት ትግል መቆስቆሻነት ውለዋል። አለማየሁ ከአማርኛ ውጭ በእንግሊዝኛና በሱዳንኛ ቋንቋዎች ጭምር በመዝፈን የአድማጮቹን አድማስ አስፍቶ በአውሮፓ፣ በአሜሪካና የተለያዩ ሀገሮች በመዘዋወር ሙዚቃዎቹን በማቅረብ ተወዳጅነት ያተረፈ ድምፃዊ ነበር። ሀገሩን ከግማሽ ክፍለ ዘመን በላይ በሙያው ያገለገላት የሰባት ልጆችና የስድስት የልጅ ልጆች አባት የሆነው አንጋፋው ድምፃዊ አለማየሁ እሸቴ በ80 ዓመቱ አረፈ።
በኢትዮጵያ ወርቃማው የሙዚቃ ዘመን ላይ ደማቅ አሻራቸውን ካሳረፉት አንዱ የሆነው አንጋፋው ድምፃዊ አለማየሁ እሸቴ አስክሬን ሽኝት መርሃ ግብር በመስቀል አደባባይ ሲካሄድ በመርሃ ግብሩ ላይ የአዲስ አበባ ምክትል ከንቲባ ወይዘሮ አዳነች አቤቤ፣ የባህልና ቱሪዝም ሚኒስትር ዶክተር ሂሩት ካሳው፣ የተለያዩ የመንግስት ባለስልጣናት፣ የሙያ አጋሮቹ፣ ቤተሰቦቹና ወዳጅ ዘመዶቹ ተገኝተዋል። በመድረኩ ንግግር ያደረጉት ዶክተር ሂሩት ካሳው በሙያው ዘመን የማይሽረውና ለሀገሩ ትልቅ ፍቅር ያለው ነው ያሉት ሲሆን፣ ወይዘሮ አዳነች አቤቤን በበኩላቸው ለሚወዳት መዲናው አዲስ አበባ ያዜመና ለሀገሩና ለሙያው ያለውን ሁሉ የሰጠ ታላቅ ባለሙያ ነው ብለውታል።
አንጋፋው ድምፃዊ አለማየሁ እሸቴ ለአገሩ ያለው ፍቅርም ወደር የማይገኝለትና ዘመን የማይሽረው ነበር። ለአገሩ ካለው ጥልቅ ፍቅር የተነሳም ለስሟ ያለመታከት እያዜመላት ዛሬ ድረስ ደርሷል። ከወታደሩ መካከል ወታደር፣ ከምሁሩ ጋር ምሁር፣ ከዘመነው ጋር ዘመነኛ በመሆን የኪነ ጥበብን አቅም እና ልክ ከፍ አድርጎ ያሳየ ታላቅ ሰው ነበር። አርቲስት አለማየሁ እሸቴ ለአገሩ የማያልፍ ዘመን ተሻጋሪ የጥበብ ስራዎችን እስከ ህልፈተ ሕይወቱ ስላበረከተልን ኢትዮጵያ ታመሰግነዋለች፣ ሁሌም ታከብረዋለች፣ ትዘክረዋለች።
በአለማየሁ እሸቴ ህልፈት ሁላችንም አዝነናል፣ ደንግጠናልም። ያዘንነውና የደነገጥነው ጎደለብን ብለን ነው። ለሀገሩ ዘመን ተሻጋሪ ስራ የሰራ፣ ለሀገሩ በቅንነት ያገለገለ፣ ለሀገሩ በትልቅ ፍቅር የተጋ፣ በስራዎቹ ምክንያት ከመቃብር በላይ ሲዘከር ሲታወስ ይኖራል እንጂ አይሞትም። ዛሬ አለማየሁ እሸቴ አልሞተም። ለሚወዳት መዲናው አዲስ አበባ ቤቴ እያለ እያዜመ አገልግሎናል። እንደዚህ አይነት ስራዎች ተጠናክረው እንዲቀጥሉ ያለውን ትልቅ ምኞትና ለሀገሩ የሚመኘውን መሰረታዊ ለውጥ በምክሩ ጭምር ነግሮን ያለፈው አለማየሁ ስንሸኘው ይህንን ስራዎችን ታሳቢ አድርገን በቅንነት ስታገለግለን ኖረሃል፣ በቅንነት ለሀገር ሰርተሃል፣ በታማኝነት በብዙ መንገድ አስተዋጽኦ አድርገሃልና እናመሰግንሃለን። ሁል ጊዜ ስንዘክርህ እንኖራለን ለማለትም እድሉን ያገኘንበት እለት ነው።
በሙያ ለረጅም ዓመታት የሚያውቁት ወዳጆቹና አጋሮቹ ሲገልጹትም አለማየሁ እሸቴ ፍጹም ኢትዮጵያዊ፣ ሀገሩን በፍጹም ልቡ የሚወድ ነው ይሉታል።
ከኔ ጋር ሰርቷል የተወሰኑ ስራዎች፣ እነ ምሽቱ ደመቀን ከአለማየሁ ጋር በሌላም በሌላም በእረፍት ጊዜም በምንም እንገናኝ ነበረ። እና እንግዲህ አሁን ያው ሰው ሆኖ አይቀርም መሞትና በጣም ነው ውስጤ የተነካው። አንድ በሙዚቃው ዓለም ተነቦ ማያልቅ መጽሐፍ ያጣን ያህል ነው የተሰማኝ። እና ከአለማየሁ ጋር ከልጅነቴ ጀምሮ የአለማየሁ እሸቴን ዘፈን በማንጎራጎር ነው ያደግኩት እና ወደ ሙዚቃውም ዓለም የገባሁት የእሱ ፋን በመሆን ነው።
አለማየሁ እሸቴ ግን ከመሰረቱ አንስቶ ሕይወቱ እስካለፈበት ቀን ድረስ ሙያዊ ላይ ከፍተኛ አስተዋጽኦ አድርጓል። ይህም ሲያደርግ ደግሞ ሁል ጊዜ ለሸክላና ለካሴት ሆኖ ገንዘብ የሚያስገኝ ላይ ብቻ ሳይሆን አገር አቀፍ የሆኑ ተግባራት ላይ ሰርቷል። በጦር ሜዳ ላይ ከፍተኛ አስተዋጽኦ አድርጓል በሙያው። አሁንም ቢሆን ያለውን ንቅናቄ ላይ ያለውን አስተያየት በየመድረኩ ሰጥቷል። እንግዲህ አለማየሁ ከሙዚቃው ባሻገር እንግዲህ አገር አቀፍ የሆኑ ጉዳዮች ላይ ሁሉ ይሳተፋል እና እንግዲህ በድምፃዊነት ብቻ መፈረድ የለብንም፣ ሁለገብ ነው ማለት እችላለሁ።
ኢትዮጵያ ለሱ እህት ነች፣ እናት ነች፣ ልጅ ነች። ለምሳሌ ሙዚቃው ምን ጊዜም በህይወቴ መመሪያ ሆኖኝ በተማሪነት ጀምሮ ለኢትዮጵያ ሕዝቦች ትግል የቀሰቀሰኝ እኔ ልኮራመት እኔ ከሰል ልምሰል ስቀሽ አታስቂኝ የደላው ይመስል የሚለው ሙዚቃ ግጥሙንና የሱን ዜማ ስታይ አብረሽ ታለቅሻለሽ። ፒያኖ በፒያኖ ነው የሚጫወተው እና ይሄን ስታይ አለማየሁና ኢትዮጵያ አንድ ማህፀን ውስጥ የወጡ እህትማማቾች፣ እህቱን ስለ እህቱ ነው የሚዘምረው፣ ግን እናቱ ነች ያቺ፣ እናቱም ነች፣ እህቱም ነች፣ ልጁም ነች። እና እያወዳደረ ነው፣ ሌላ የጎረቤት ምግብ እያለ ነው። እና እንዲህ አይነት ህዝባዊ የሆነ ፍቅር፣ ኢትዮጵያዊ የሆነ ፍቅር ያለው ትልቅ ባለሙያ ነው።
ለ50 ዓመታት የዘለቀ የቅርብ ጓደኝነት እንዳላቸው የሚናገሩትና ከአሜሪካን ሀገር የመጡት አቶ ታምራት ታደሰ ለመጨረሻ ጊዜ የነበራቸውን ንግግር ያካፈሉን ሲሆን፣ የፒያኖ ተጫዋቹ ምትኩ ተስፋዬም ሲናገር ጋሽ አለማየሁ በፒያኖ አምላኩን ለማመስገን እያሰበና እየተዘጋጀ በነበረበት ሰዓት ነው ያጣነው ብሏል።
ብሔራዊ ቲያትር አካባቢ ተገናኘን።
ተሳሳምን።
እግዚአብሔር አምላካችን ጠባቂያችን፣ እረኛችን፣ የሕይወታችን ባለቤት ዘላለማዊ ክብር ምስጋና ላንተ ይገባል።
ስጦታም የመጣለት ነበር፣ ስጦታውንም ሰጠሁት። ከዛ ና እንጫወት፣ ሻይ ቡና እንበላለን፣ ሻይ ቡና አል።
አምላካችን ሆይ ባርከን።
ከዛ አንድ ቦታ የምሄድበት አለኝ አሌክስ መጣሁ ብዬ ወደ ሌላ ቦታ ሄድኩኝ።
ሀገራችን ኢትዮጵያን ሰላም አድርግልን፣ ሕዝቦቿንም ከመከራ ከፈተና ከችግር ሰውርልን።
Okay፣ አንድ ግብዣ አለኝ ቅዳሜ ዕለት ሂልተን ሆቴል ውስጥ አንድ ለእኔ የተዘጋጀ ዝግጅት ስላለ እዛ ዝግጅት ላይ እንዳትቀር፣ የጥሪ ወረቀቱን የት ላስቀምጥልህ ሲለኝ አባዬ ጋር አስቀምጥልኝ፣ እኔ ልብሴን ለብሼ ስጨርስ እዛ እመጣለሁ፣ እንዳታረፍድ አለኝ።
በዛሬው ዕለት ደግሞ የሰጠኸውን ዕድሜ ልጅ ጨርሶ ወደ አንተ የጠራኸውን ልጅህን ወልደ ገብርኤልን ሀገረ ሕይወትን መንግሥተ ሰማያትን አውርስልን፣ ቤተሰቡን አጽናናልን። ከሩቅም ከቅርብም የመጡትን ሁሉ አምላካችን ሆይ ሐዘናቸውን የሐዘን መጨረሻ አድርግልን።
አላረፍድም አልኩት።
ቅዱስ አምላክ ሆይ ነፍሳቸውን በአብርሃም በይስሐቅ በያዕቆብ አኑርልን።
ማታ ደወለልኝ እንደገና በእኛ 11 ሰዓት ከ55 ላይ ደወለልኝና እንዴት ነው መምጣትን ላረጋግጥ ብዬ ነው።
አሜን። አቡነ ዘበሰማያት አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን።
እመጣለሁ፣ ምንም አልቀርም አሌክስ፣ ግድ የለም አይዞህ እመጣለሁ አልኩት። የዛን ዕለት ማታ 11 ምናምን ላይ ነው ህይወቱ ያለፈች።
የዕለት እንጀራችንን ዛሬ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል።
ከዛ ወዲህ የተደረገውን ነገር ላውቅ አልችልም። አሌክስ በጣም ጥሩ ወዳጄ ነው።
አቤቱ
ከዛሬ 2 ዓመት New Year ላይ ማን ቢመጣ ይሻላል ምናምን ብሎ ሲያማክሩኝ፣ ስካይላይት ሆቴል ሲያማክረኝ በአማካሪነት ሁኜ አርቲስት አለማየሁ እሸቴና ኩኩ ሰብስቤ ሌሎቹም እንዲመጡ ሀሳብ ሳቀርብ ያ ሀሳብ ስላለፈልኝና እሱ የዛን ቀን መጥቶ ስለሰራልኝ በጣም ደስ ብሎኛል። ከዛ በኋላ የኔና የሱ ግንኙነት ቆንጆ ሆነ። ከዛ ወደ መጨረሻ እንደውም ካለን ነገር በፒያኖ መዝሙር ሊሰራ ለፈጣሪ ፈጣሪ ሊያመሰግን እንዳሰበና ግጥም የሚገጥምለት ሰው እየፈለገ እንዳለ፣ ከኔ ጋር ሊሰራ እንዳሰበ፣ ፒያኖ የሚቀኝለትን ሰው ስልክ ደውሎልኝ እንደዚህ አይነት ሰው የሚቀኝ ሰው አለ ብዬ የእሱን ፒያኖ የሚቀኝለትን ሰው እንዳገናኘሁትና የመጨረሻውን ስራ በቃ ፈጣሪን አመስግኖ ሊያመሰግን እንዳሰበና ከኔ ጋር በጣም ብዙ ስራ ልንሰራ እያደረግንና አንድ ሁለት ሙዚቃዎች ከእሱ ጋር rehearse እያደረግን ነበረ። በቃ ይሄን ነው የማውቀው። በጣም እና ይሄን አጋጣሚ ስሰማ በጣም ነው ያዘንኩትኝ። በጣም በቃ እንዴት እንዴት እንደሆነ በጣም ደነገጥኩትኝ።
የሙያ አጋሮቹና ወዳጆቹም ለአለማየሁ እሸቴ ምን ሊደረግለት ይገባል ብለን ጠይቀናቸው ሀሳባቸውን አጋርተውናል።
ወጣቱ ከአለማየሁ ብዙ ነገር መማር አለበት ነው። የአለማየሁም ስራዎች እንግዲህ እስከ 400 ሙዚቃዎች አሉት ይባላል። እነዚህ 400 ሙዚቃዎች ለሱ አልደረሱለትም። ለልጅ ልጆቹ ደግሞ የሚደርስበትን ነገር ወደፊት እንግዲህ በዚህ ሙያ ውስጥ ያሉ ሰዎች ጥረት መደረግ አለበት። እና ምን ጡረታ አብዛኛው እኮ በዚህ ሙያ ውስጥ ያለ እኮ የጡረታ መብት እንኳን የለውም፣ የሚታከምበት የለውም፣ የሚደግፈው የለም።
ሲፈጠር አለማየሁ ትልቅ ኢትዮጵያዊ ነው። ኢትዮጵያዊነቱ ቢገለጽ ቢገለጽ የሚያልቅ ሰው አይደለም። ያ ማለት እንግዲህ ይሄ ሰው ቅርስ ነው። ቅርስ እንደመሆኑ መጠን ሙዚየም የሚቀመጥበት፣ ስራዎቹ ሙዚየም የሚቀመጡበትና የሚዘከሩበት ሁኔታዎች ቢመቻቹ ደስ ይለኛል። እኔም ተሳትፎም አደርጋለሁ።
እንግዲህ አሁን የተደረገውም ለክብሩ ጥሩ ነው።
ከኃጢአት እስራት የተፈታችሁ ንጹሐን ሁኑ።
ግን እኔ ከዚህ የምፈልገው ለቤተሰቦቹ ሳደሌ የመጣ ነገር ስለሆነ የቤተሰቦቹ ችግር ላይ እንዳይወድቁ እሱ ብቻ ስለሆነ የሚያንቀሳቅሳቸው እነሱ ላይ አተኩሮ ማየቱ የተሻለ ይመስለኛል ብዬ አስባለሁ።
እኔም እናንተንም ለመንግሥተ ሰማያት የበቃን ያደርገን ዘንድ እግዚኦ መሐረነ ክርስቶስ እንበል 12 ጊዜ።
የአንጋፋው ድምፃዊ አለማየሁ እሸቴ ስርዓተ ቀብር ጳጉሜ 2 ቀን 2013 ዓ.ም በአዲስ አበባ በመንበረ ጽባዖት ቅድስት ሥላሴ ካቴድራል ቤተ ክርስቲያን ተፈጽሟል። በስርዓተ ቀብሩ ላይ የድምፃዊው ወዳጅ ዘመዶች፣ ባልደረቦችና አድናቂዎች ተገኝተውም ነበር።